በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲያትል፣ የዋሽንግተን፣ የኦሪገንና የአይዳሆ ቤተ ክርስቲያናት በደቡብ ወሎ ዞንና በኦሮሞ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች 2.5 ሚሊዮን ብር የሚገመት የምግብ ድጋፍ አደረገች። አካባቢው ትኩረት የሚሻ በመሆኑ ድጋፉ ቀጣይነት እንዲኖረው ሀገረ ስብከቱ ጥሪ አስተላልፏል። ቤተል መኮንን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት በደቡብ ወሎ ዞንና ኦሮሞ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ድጋፍ አድርጓል። ቤተ ክርስቲያኗ ለተጎዱ ወገኖች የ2.5 ሚሊዮን ብር የምግብ ድጋፍ አድርጋለች። የምግብ ድጋፉንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስና የሰሜን ወሎ፣ ደቡብ ወሎና ኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በተገኙበት በአልማ በኩል ተበርክቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማርቆስ የአማራ ልማት ማህበርና የአማራ ኢንቨስትመንት ቢሮ ላደረገላቸው ትብብር አመስግነው ድጋፉን ያደረግነው የደረሰው ችግር ይፈታል ብለን ሳይሆን ከተጎጂዎች ጎን መሆናችንን ለማሳየት ነው ብለዋል።
የሕዝባችንን ችግር ያስወግዳል ብለን አይደለም። ሀዘናችሁ ሀዘናችን ነው። መከራችሁ መከራችን ነው። መገፋታችሁ መገፋታችን ነው። በጠቅላላ የተቀበላችሁት ጽዋትወ መከራ ሁሉ ይሰማናል፣ ያመናል። እኛ በሰላም ሀገር ተቀምጠን፣ በነጻነት ሀገር ተቀምጠን የሰላም አየር እየተነፈስን ለወገኖቻችን መድረስ አለብን በሚል ነው እዚያ ድረስ የመጣ ነው።
የአማራ ልማት ማህበር የህዝብ ግንኙነት ዳይሬክተር አቶ አለማየሁ ሞገስ በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያደረገች ያለችው ድጋፍ የሚያስመሰግን ነው ብለዋል።
ለተጎጂው ህብረተሰባችን እዛው ነው መላክ ይችሉ ነበር፣ ግን እዚህ በአይናችን ማየት አለብን፣ ወገናችንን ሄደን መድረስ አለብን ብለው ያሰባሰቡትን ሀብት ይዘው ባህር አቋርጠው እዚህ እናንተ መካከል በመገኘታቸው በአማራ ልማት ማህበርና በተጠቃሚው ህብረተሰብ ስም እንድታመሰግኑልን እጋብዛለሁ።
ድጋፉ ፍትሐዊና ተገቢ በሆነ መንገድ ከቤተ ክርስቲያኗ ጋር በመሆን ለተቸገሩ ወገኖች ለማድረስ ዝግጁነታቸውን የገለጹት ደግሞ የደቡብ ወሎ ዞን አደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ኃላፊ አቶ ኢብራሂም ይመር ሲሆኑ ለተደረገው ድጋፍም ምስጋና አቅርበዋል።
በስርጭቱ ግን በእኛ በኩል የሚያስፈልገውን ድጋፍ በምልመላው ባለሙያ በመመደብ እና ተጎጂዎችን አብሮ በመለየት አስፈላጊውን ድጋፍ ለማድረግ በጣም ዝግጁ ነን። ለተደረገልንም ድጋፍ ማመስገን ነው የምፈልገው።
ድጋፉን የተረከቡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ ደቡብ ወሎና ኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ለተደረገው ድጋፍ አመስግነው አካባቢውና ማህበረሰቡ ከተፈጸመበት ግፍና መከራ አንጻር ትኩረት የሚሻ በመሆኑ ሌሎች አካላትም ድጋፎችን እንዲያደርጉ ጥሪ አቅርበዋል።
አካባቢያችን በጣም ትኩረት የሚፈልግ ትኩረት የሚሻ ነው። በሆነ ወቅት ብቻ ተወርቶ የሚፈታ ችግር አይደለም። ወሎ ላይ የወደቀው በጣም ሊታሰብበት ይገባል። ደጋግሞ መንግስትም በየትኛውም ዓለም ያለ ወገናችን ሊመክርበት ይገባል። ይሄንን ህዝብ እንዴት አድርገን እናንሳው፣ ወደ ነበረበት ከፍታው እንዴት እንመልሰው ብሎ ሊመካከር ይገባል ብዬ አስባለሁ። በተደረገልን ነገር ግን በእጅጉ አመሰግናለሁኝ። የአማራ ልማት ማህበርንም በጣም ነው የማመሰግነው።
ድጋፉ ቀጣይነት እንደሚኖረው የገለጹት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት ዋና ስራ አስኪያጅ መልአከ አሚን ቀሲስ ዶክተር ፋሲል አስረስ ናቸው።
ወገን አለን እንድትሉ ካልሆነ በስተቀር ይህቺ ጥቂት ነገር ቀርባ ህይወት የሚለውጥም አይደለም። በቀጣይ ግን ከዚህ በተለየ መልኩ የወደመው የሚጠገንበት፣ ያጣችሁትን የምታገኙበት፣ ለውጥ ሊያመጣ የሚችል ስራ የሚያሰራ እንዲሆን እንጠብቃለን።